ንጉሱም ሐማን ከንግስቲቱ ከአስቴር ጋር ለመጠጣት መጡ። ንጉሱና ሐማም ከንግስቲቱ ከአስቴር ጋር ለመጠጣት መጡ። በሁለተኛውም ቀን ንጉሱ በወይኑ ጠጅ ግብዣ ሳለ አስቴርን፣ ንግስት አስቴር ሆይ የምትለምኚኝ ምንድር ነው? ይሰጥሻል። የምትሺውስ ምንድን ነው? እስከ መንግስቴ እኩሌታ እንኳ ቢሆን ይደረግልሻል አላት። ንግስቲቱም አስቴር መልሳ፣ ንጉስ ሆይ በአንተ ዘንድ ሞገስ አግኝቼ እንደሆነ ንጉሱንም ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ። እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሽጠናልና ባሪያዎች ልንሆን ተሽጠን እንደሆነ ዝም ባልኩ ነበር። የሆነ ሆኖ ጠላቱ የንጉሱን ጉዳት ለማቅናት ባልቻለም ነበር አለች። ንጉሱም አርጤክስስ ንግስቲቱን አስቴርን ይህን ያደርግ ዘንድ በልቡ የደፈረ ማን ነው? እርሱስ ወዴት ነው ብሎ ተናገራት። አስቴርም ያ ጠላትና ባላጋራ ሰው ክፉ ሐማ ነው አለች። ሐማም በንጉሱና በንግስቲቱ ፊት ደነገጠ። ንጉሱም ተቆጥቶ የወይን ጠጅ ከመጠጣቱ ተነሳ፣ ወደ ንጉሱም ቤት አትክልት ውስጥ ሄደ። ሐማም ከንጉሱ ዘንድ ክፉ ነገር እንደታሰበበት አይቷልና ከንግስቲቱ ከአስቴር ሕይወቱን ይለምን ዘንድ ቆመ። ንጉሱም ከቤቱ አትክልት ወደ ወይን ጠጁ ግብዣ ስፍራ ተመለሰ። ሐማም አስቴር ባለችበት አልጋ ላይ ወድቆ ነበር። ንጉሱም ደግሞ በቤቴ በእኔ ፊት ንግስቲቱን ይጋፋታልን? አለ። ይህም ቃል ከንጉሱ አፍ በወጣ ጊዜ የሐማን ፊት ሸፈኑት። በንጉሱም ፊት ካሉት ጃንደረቦች አንዱ ሐርቦና፣ እነሆ ሐማ ለንጉሱ በጎ ለተናገረው ለመርዶክዮስ ያሰራው ርዝመቱ 50 ክንድ የሆነው ግንድ በሐማ ቤት ተተክሏል አለ። ንጉሱም በእርሱ ላይ ስቀሉት አለ። ሐማንም ለመርዶክዮስ ባዘጋጀው ግንድ ላይ ሰቀሉት። በዚያም ጊዜ የንጉሱ ቁጣ በረደ። ያለህና የነበርክ ለዘላለም የምትኖር እግዚአብሔር አምላካችን ሆይ እናመሰግንሃለን። የንጉስ ወዳጃችን የምትሆን በቸርና ሩሩህ በሚሆኑ እጆችህ እየደገፍክ ለዚህ ስላደረስከን ከልብ እናመሰግንሃለን። ከክፉ ስላዳንከን፣ በማዕበል በወጀብ በሞገድ ውስጥ ሁሉ መንገድን ስለሰጠህን ከልብ እናመሰግንሃለን። በደላችንን ሁሉ ይቅር ስላልህ በምህረት ብቻ ስላቆምከንም እናመሰግንሃለን። እንደ ቸርነት የባሪያዎችህን ድካም በጸጋህ አግዝ። አቤቱ ሆይ ከአንተ ጋር ደግሞ እንድንኖር ፈቃድህንም እንድንፈጽም እንደ ሐሳብህም እንድንመላለስ እባክህ እርዳን። በዚህ ቀን ደግሞ ልናስታውሰው የሚገባንን ነገር አስታዋሽ በሆነው በቅዱሱ መንፈስህ እንድታስታውሰንና አቤቱ ሆይ በነገርከን ቃል ደግሞ ቆመን ጸንተን እንድንገኝ እንድትረዳን እንማልድሃለን። ሁሉን የምትይዝ ጌታ ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን ይሁንልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል፣ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። እሺ፣ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት እየተማርንበት ያለው የትምህርታችን ርዕስ እንዳይረሳ የሚል ነው። እግዚአብሔር እንዳይረሳ፣ ሐሳቡ እንዳይረሳ፣ ተግባሩ እንዳይረሳ፣ ለትውልድ ያለው እቅድ እንዳይረሳ ብዙ ማስታወሻዎችን ለሰው ልጆች እንዳደረገ ከዚያ ውስጥ ደግሞ አንዱ በዓላት እንደሆነ ከዚያ በዓላትም ውስጥ ደግሞ ፉሪም የተባለ በዓል እግዚአብሔር ለሕዝቡ እንደሰጠ ወይም ደግሞ ሕዝቡ የእግዚአብሔርን ስራ የእግዚአብሔርን ተአምራት ያደረገላቸውን ድንቅ እንዳይረሱ ፉሪም ብለው በዓል ሰይመው በዓመት 3 ቀን እንደሚያከብሩ መነጋገር ጀምረናል። የፉሪም በዓል አጠቃላይ ገጽታና የበዓሉ ምክንያት የሚሆነው የመዳን ታሪክ በመጽሐፈ አስቴር ውስጥ ተቀምጧል። እሱን እያየን ያለ ነው። መጽሐፈ አስቴር ዳር እስከ ዳር ስንመለከተው የነገሮችን መገልበጥ የሚያስረዳን ነው። አስጢን ከዙፋን መውረዷ ይሄ የነገሮች መገልበጥ ነው። የከበረው ሲዋረድ ነገር ሲገለበጥ ነው። አስቴር ደግሞ እንደዚሁ ወደ ዙፋን መውጣቷ አስቴር የተናቀች ነች፣ ስደተኛ ናት፣ የሙት ልጅ ነች። እሷ ወደ ቤተ መንግስት ገብታ ገዢ ስትሆን ይህም የነገሮች መገልበጥ ነው።
መርዶኪዮስ ድንጋይ ላይ የሚቀመጥ ሰው ነበረ። ድንጋይ ላይ የሚቀመጥ ሰው በሰረገላ ላይ መቀመጡ ይሄም የነገሮች መገልበጥ ነው። መርዶኪዮስ እንዲገደል የፈቃድ ደብዳቤ ይዞ የሄደው ሐማ መርዶኪዮስ እንዲከብር ንጉስ ለሚወደው እንዲህ ይደረግለታል የሚል አዋጅ ይዞ ተመለሰ። ይህም የነገሮች መገልበጥ ነው። ክፉዎች እንደ ብዛታቸው፣ ክፉዎች እንደ ክፋታቸውም ብዛት ቢሆንላቸው ቢፈጸምላቸው ኖሮ በምድር ላይ ማንም አይተርፍም ነበረ። እግዚአብሔር ግን የክፉዎችን ምክር ክፉ አድርጎ ያስቀረዋል። መጽሐፍ አስቴር ይህንን ነው የሚነግረን። አዳምና ሔዋን በኃጢአት ከወደቁ በኋላ የአሳቹን እባቡን ሲረግመው ያለው ነገር አለ። በዘመን ሁሉ አፈር ትበላለህ ነው ያለው። በልብህም ትሄዳለህ ነው ያለው። በሆድህም ትሄዳለህ ነው ያለው። ስለዚህ ከእርግማኑ አንዱ ለዚያ ለጠላት ምን መንሳት ነው? እግር መንሳት ነው። ስለዚህ ጠላት ወይም ሰይጣን ሐሳብ አለው፣ እግር ግን የለውም። የጠላት ሐሳብ ሁሉ እግር ቢያገኝ ማንም አይተርፍም ነበረ። እግዚአብሔር ግን ለጠላታችን ፈቃድ አሳልፎ አይሰጠንም። ስለዚህ ይህችን ዓለም የሚቆጣጠር አንድ እጅ አለ ማለት ነው። የመልካሞችን መልካም ስራ ብቻ አይደለም፣ የክፉዎችንም ክፋት የሚቆጣጠር የሚገድብ አንድ አምላክ አለ። ሐማ በመርዶኪዮስ ላይ እንደተነሳ አይተናል። ሁኔታውን ስናየው አስፈሪ ይመስላል። ምክንያቱም ሐማ ትልቅ ባለስልጣን ነው፣ መርዶኪዮስ ደግሞ አንድ የተረሳ ሰው ነው። የአቅሙን ያህል የጎረቤት ጠላት አይደለም የተነሳበት፣ የገዢ ጠላት ነው የተነሳበት። መርዶኪዮስ ግን አልፈራም። ምክንያቱም ሕይወቴ በእግዚአብሔር እጅ ናት ብሎ አምኗል። እግዚአብሔርን ስንፈራ ሰው አያስፈራንም። እግዚአብሔርን ካልፈራን ግን ብዙ ነገሮች ያስፈሩናል። ስለዚህ መርዶኪዮስ እግዚአብሔርን ይፈራ ነበር። እግዚአብሔርን በቅጡ ስለሚፈራ ሰውን ከመፍራት ድኖ ነበረ። አስተውለን ስናየው ጠላታችን ዘለዓለማዊ አይደለም። ዛሬ በጋራ ዓለም ላይ ተገናኝተን እንጣላለን፣ እንዋጋለን። በዛኛው ዓለም ግን ጠላታችን፣ በዘላለም ዓለም ግን ጠላታችን ድርሻ የለውም፣ አቅም የለውም፣ ኃይል የለውም። ስለዚህ ሁል ጊዜ ጠላት የለብንም። ሁል ጊዜም እየተዋጋን አንኖርም። ይሄ ዓለም የጋራ ዓለም ስለሆነ ነው። ጠላትም የሚኖርበት እኛም የምንኖርበት የጋራ ዓለም ስለሆነ ነው። በራሳችን ዓለም ግን ከጠላታችን ጋር አንገናኝም። ስለዚህ ጠላታችንን እንደ ዘለዓለማዊ ቆጥረነው ልንፈራ ልንጨነቅ አይገባንም። ሐማ ይሞታል። ያ ውብ የነበረ ሰው፣ ያ ቁመናው ያማረ ሰው፣ ያ ልብሰ መንግስት የሚለብሰው ሰው፣ ያ ብዙ አንጋች የነበረው ሰው፣ ያ ብልጽግናው ብዙ የነበረ ሰው፣ ያ ሞትን ማሳወጅ የሚችለው ሐማም ይሞታል። ለዘላለም የሚኖር የሰራዊት ጌታ እግዚአብሔር ብቻ ነው። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ሲናገር በዕብራውያን 7:15 ላይ እርሱ በማያልፍ ሕይወትና ኃይል መሾሙ ይነግረናል። አሮንን ስንመለከተው፣ ሊቀ ካህናት አሮንን ስንመለከተው በሚያልፍ ኃይል፣ በሚያልፍ ኃይል፣ በሚያልፍ ሕይወት የተሾመ ነው። ስለዚህ አገልግሎቱ በሞት ያበቃል። አገልግሎቱ በድካም ያበቃል። ኢየሱስ ክርስቶስ ግን የማይደክም ኃይለኛ፣ የማይሞት ሕያው ነው። ስለዚህ የፍጡር አለሁ ባይነት የሚያልፍ ነው። የፍጡር ኃይለኝነት የሚደክም ነው። አንዳንድ ጊዜ ባላጋራዎቻችን እውቅናቸው በጣም እየሰፋ ሲመጣ፣ ድርጅታቸው እየተጠናከረ ሲመጣ፣ ድምጻቸው እየተሰማ ሲመጣ፣ ዓለም ሁሉ እነርሱን ሲከተል መፍራት እንጀምራለን። ግን በኃይል አይደለም፣ በመንፈስ ነው ማሸነፍ። በኃይል አይደለም፣ ድል ያለው በመንፈስ ነው። ሐማ እንደሚሞት ነው የሚነግረን። የማይሞት የሚመስለው ሐማም ይሞታል። ዘለዓለማዊ የሚመስለው የሐማ ህልውናም ይጨልማል። ይህንን ክፍል ስናነበው ክፉ ሰው የቀኑን መድረስ እንደማያውቅ እንረዳለን። ክፉ ሰው ሌላውን የሚበድለው ለምንድን ነው ስንል ገና ዘመን አለኝ ብሎ ስለሚያስብ እኮ ነው። ጠላቶቹን ሁሉ አጥፍቶ ብቻውን በደስታ ለመኖር ነው። ነገር ግን እድሜና ውሃ ሙላት ሳያስቡት ድንገት ይደርሳል። ስለዚህ ክፉዎች ያቀዱት እቅዳቸው ሳይሳካ ይህንን ዓለም ተሰናብተው ይሄዳሉ። በሉቃስ 12 ቁጥር 13 ጀምሮ ስለ አንድ ባለጠጋ ጌታችን ተናግሯል። ይህ ሰው ሀብት በዛለት፣ እርሻ ፍሬያማ ሆነችለት። በዚህ ጊዜ ለራሱ ተናገረ፣ ለገዛ ነፍሱ ነገራት። ነፍሴ ሆይ የሚበቃሽ ሀብት ንብረት አለሽ፣ ጎተራሽን ትሰሪያለሽ፣ እህልሽን ታከማቻለሽ፣ ከዚህ በኋላ በደስታ ትበያለሽ፣ ትጠጫለሽ ብሎ ለራሱ ነገራት። በረጅም ለመኖር ሲዘጋጅ ግን እግዚአብሔር በዛ ማታ ይወስደው ነበረ። ሩቅ አላሚ ነበረ፣ ግን እርሱ ቅርብ አዳሪ ነው። እግዚአብሔር ምን አለው? አንተ ሰነፍ አለው። በዚህች ሌሊት ነፍስህን ይፈልጓታል አለው። ሞቱን የማያስብ ሰነፍ ነው። ተሸክሞት የሚዞረውን ሞቱን የማያስብ ሰነፍ ነው። ዘመዶቹን የወሰደበትን ሞቱን የማያስብ ሰነፍ ነው። ወዳጆቹን የወሰደበትን ሞቱን የማያስብ ሰነፍ ነው። ስለዚህ አንተ ሰነፍ፣ አንተ አላዋቂ አለው። እውነትም አጠገባችን ስንቶች ሲያልፉ እያየን እኛ እንደምንኖር ለዘላለም እንደምንቆይ ራሳችንን ከገመትን በጣም ሞኝ ነን። ይሄ ብቻ አይደለም። ሐማን ስንመለከተው ክፉ እየሰራ መልካም የሚጠብቅ ሰው ነበረ። የሰው ትልቅ ሞኝነቱ ክፉ እየሰራ መልካም ሲጠብቅ ነው። ሰኔ ላይ ያልዘራውን ታኅሳስ ላይ ለማጨድ የሚወጣ ገበሬ የለም። ካላስቀመጠበት ባንክ ቤት ገንዘብ ለማውጣት የሚሄድ ሰው የለም። ቢሄድም ወንጀለኛ ነው። ክፉ ዘርተን መልካም መጠበቅም፣ ክፉ ሰርተን መልካም መጠበቅም ወንጀለኛነት። ሐማን ስንመለከተው አሁንም መልካም ለመምሰል የሚጥር ሰው ነበር። እጅግ ክፉ ሰዎች ክፉ መባልን አይፈልጉም። መልካም ለመምሰል ግን ቲያትር ይሰራሉ። እውነተኛ መልካምነት መልካም መምሰል ሳይሆን መልካም መሆን ነው። የሰው ልጅን ጠባይ ስንመለከት የሰው ልጅ ቅዱስ መባል ይፈልጋል። ቅዱስ መሆን ግን አይፈልግም። ቅዱስ የመሆን ግን መንፈሳዊ መብት እኮ ተሰጥቶናል። ሰው ግን በዛ አይጠቀምም። መባልን ነው የሚፈልገው። መባልን ግን መባል ይሽረዋል። ቅዱስ ተብለን እንደሆነ እርኩስ የሚሉን ሲመጡ ደግሞ ይሻራል። መሆን ግን ጸንቶ ይኖራል። ሐማ መልካም የሚመስል ሰው ነበረ። እንደ እባብ ለስላሳ ነው፣ ግን መርዛም ነው። እባብ ከልስላሴው የተነሳ ሲነካን ለሰውነታችን ባዕድ እንኳ አይመስልም። ከልስላሴው የተነሳ የገዛ አካላችን ነው የሚመስለን። ካዘናጋን በኋላ ግን ይገለናል።
ሐማ ያ ክፉ ሰው ልክ እንደዚህ እንደ እባቡ ነው። በንግስቲቱ በአስቴር ግብዣ ሐማ በጣም ደስ ብሎታል። ንግስቲቱ አከበረችኝ ብሏል። ሐማ አስቴርን ወዶ መርዶኪዮስን ጠልቷል። ሁለቱ ግን ሊለያዩ የማይችሉ ሰዎች ናቸው። መቼም በዚህ ዓለም ላይ የምንኖረው ኑሮ ይሄ ነው። አንዱን ወደን አንዱን እየጠላን የምንኖረው ኑሮ ነው። ፍቅራችንን እንደውም የሚያጎላልን ሌላውን መጥላት ነው የሚመስለን። ወገኖቼ በምክንያት መጥላት እንችላለን፣ አለ ምክንያት ግን ማፍቀር እንችላለን። ያለ ምክንያት መጥላት አንችል ይሆናል፣ ያለ ምክንያት ግን ማፍቀር እንችላለን። ምክንያቱም እግዚአብሔር ራሱን ብቻ ምክንያት አድርጎ እኛን አፍቅሮናል። እኛም እግዚአብሔርን እያየን ማፍቀር እንችላለን። ሐማ መርዶኪዮስን ለማሰቀል ሲሄድ መርዶኪዮስ የሚሾምበትን ቃል ሰማ። መርዶኪዮስን አሰቅላለሁ ብሎ የመርዶኪዮስ ሰረገላ ነጂ ሆኖ አለ። ይሄንን ገብቶ ለቤተሰቦቹ ሲነግራቸው አይሁዳዊ እንደሆነ አታሸንፈውም አሉት። ይሄንን እየነገራቸው እያለ ወደ ግብዣው እንዲመጣ መልእክተኞች ማንን አስቸኮሉት? ሐማን አስቸኮሉት። ንግስቲቱ በጠራችው ግብዣ ላይ እንድትገኝ ንጉሱ ፍጠን ብለውሃል ብለው አስቸኮሉት። ለምን እንደሚያስቸኩሉት አያውቅም እሱ። እነርሱም ለምን እንደሚያስቸኩሉት አያውቁም። እርሱም ለምን እንደሚቸኩል አያውቅም። ግን የሚያስቸኩሉትም ለሞት ነው፣ ግን አያውቁም እነሱ። የሚቸኩለውም ለሞት ነው፣ እሱም አያውቅም። የክፉ ስራው ግን ጽዋው ሞልቶ ነበር። ወገኖቼ ችኮላ ሁሉ ትጋት አይደለም። ችኮላ ወደ ሰራነው ስራ ወይም ደግሞ ወደ ስራችን ውጤት ወደ ቅጣታችን ለመድረስም መፍጠን ሊሆን ይችላል። ሰዎች የሚቸኩሉት በትጋት ብቻ አይደለም። ሰዎች የሚቸኩሉት ወደ ስራቸውን ፍሬ ነው። እነኛ ሰዎች ያስቸኩሉት የነበረው ባለማወቅ ለሞት ነበር። ዛሬም ባለማወቅ የሚያስቸኩሉ ለሞት ሊሆን ይችላል። ስለዚህ ችኮላዎቻችንን ሁሉ መመርመር ያስፈልገናል። ችኮላዎቻችንን ሁሉ በጸሎት እግዚአብሔር ፊት ማቅረብ ያስፈልገናል። ባነበብነው ክፍል ላይ ሐማ በችኮላ የቤቱንም ግብዣ አልበላም፣ የአስቴርንም ግብዣ አልበላም። ከሁሉም ሳይሆን ነው የቀረው። የጨበጥነውን ለመብላት የተጋበዝነውንም ለመብላት የሚያስፈልገን ነገር ብልጠት አይደለም፣ ችኮላም አይደለም፣ መልካምነትና ፈሪሃ እግዚአብሔር ነው። መልካምነትና ፈሪሃ እግዚአብሔር የሌላቸው ሰዎች የጨበጡትንም አይበሉም፣ ከሚያስቡትም አይደርሱም። ሐማን አስቸኮሉት። ወገኖቼ የሰው ችኮላ እግዚአብሔርን አይቀድምም። ሐማን ስንመለከተው የሰው እንጂ የእውነት ወዳጅ አልነበረው። ስለዚህ በክፉ ቀን መቆም አልቻለም። በክፉ ቀን የሰው ወዳጅ አይቆምልንም። በክፉ ቀን የሚቆምልን ወዳጅ እውነት ብቻ ነው። እውነት ደግሞ የእግዚአብሔር ስም ነው። እውነት ራሱ እግዚአብሔር ነው።
ሐማ እውነት በሕይወቱ የለውም። ንጉሱ ስለሚወደው ግን ደስ ይለዋል። ወገኖቼ ንጉስ ከሚወደን እውነት ብትወደን ይሻላል። ንግስት ከምትጋብዘን ከእውነት ጋር ጾም ብናድር ይሻላል። ይሄንን ግን መምረጥ ያስፈልጋል። ሰው ነፃ ቢለን ነፃ አንሆንም። እስር ቤት ፍርድ ቤት ቆመን ዳኛ ነፃ ናችሁ ቢለን ነፃ አንሆንም። በስጋ ሊፈታን ይችላል። ከህሊና ግን የምንፈታው እውነት ነፃ ስትለን ነው። በስጋ እየተፈቱ በህሊና ግን እስረኞች የሆኑ ብዙ ሰዎች አሉ። ዳኞች ከህሊና እስር ቤት የመፍታት አቅም የላቸውም። ከህሊና እስር ቤት የሚፈታን እውነት ብቻ ነው። እውነት ብቻ ነው። እንደዚህ ይላል ምዕራፍ 7 ቁጥር 2 ላይ፣ በሁለተኛውም ቀን ንጉሱ በወይን ጠጅ ግብዣ ሳለ አስቴርን፣ ንግስት አስቴር ሆይ የምትለምኝኝ ምንድን ነው? ይሰጥሻል። የምትሺውስ ምንድን ነው? እስከ መንግስቴ እኩሌታ እንኳ ቢሆን ይደረግልሻል አላት። ንግስቲቱ ሁለት ቀን ነው ንጉሱን የጋበዘችው። የንግስቲቱ ፍቅር ግን ማንን ከብዶታል? ንጉስን ከብዶታል። ፍቅር ወገኖቼ ንጉስን ሳይቀር ያሸንፋል። ሁሉም በእኩልነት የሚገዙት ለአንድ ነገር ነው። ባለጠጋውም ድሃው ለፍቅር ይገዛል። ንጉስ በንጉስነቱ በቃኝ የማይለው ነገር ፍቅር ነው። ወገኖቼ ፍቅር ራሷን ሳታስመልጥ አትቀርም። ፍቅር ፍቅርን ሳትወልድ አትቀርም። ስለዚህ የአስቴር የፍቅር ግብዣዋ ንጉሱን ከበደው። ይሄ ብቻ አይደለም፣ አድራጎት አድራጎትን ይወልዳል። ለሰዎች መልካም ስናደርግላቸው እነሱም መልካም ያደርጉልናል መልሰው። ያደረግንላቸውን መጠን ደግሞ አይደለም፣ ካደረግንላቸው በላይ ያደርጋሉ። ስለዚህ ለሰዎች መልካም ስናደርግ እንዲያደርጉ እያስተማርናቸው ነው። ንጉሱ የመንግስቴንም እኩሌታ ቢሆን እሰጥሻለሁ አላት። ንጉሱ የእጁን ሊሰጣት ፈለገ። አስቴር ግን የልቡን ፍርድ ፈለገች። የአስቴር ልመናዋ ሕይወትና መዳን ነበረ። ቁጥር 3 እንደዚህ ይላል፣ ንግስቲቱም አስቴር መልሳ ንጉሥ ሆይ በአንተ ዘንድ ሞገስ አግኝቼ እንደሆነ ንጉሱንም ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ። ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ። እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሽጠናልና ባሪያዎች ልንሆን ተሽጠን እንደሆነ ዝም ባልኩ ነበር። የሆነ ሆኖ ጠላቱ የንጉስን ጉዳት ለማቅናት ባልቻለም ነበር አለ። ሕይወቴ በልመናዬ ይሰጠኛል። ንግስቲቱ ራሷንም እንደ ሞት ፍርደኛ ቆጠረች። የሌሎችን መከራ እንደ ራሷ መከራ መቁጠሯ ነው። ምክንያቱም ዳር ሲነካ መሀል ይሆናል። አይሁዳውያን መገደል ሲጀምሩ በመጨረሻ ደግሞ መጣራት ይጀምራል። በቤተ መንግስት ያለችው አስቴርም ትገደላለች። ስለዚህ በአይሁዳውያን ላይ የታወጀው ሞት የኔ ሞት ነው አለች። ይሄ ነው ሰብአዊነት፣ ይሄ ነው መንፈሳዊነት። የሌላውን ረሃብ ረሃቤ ማለት፣ የሌላውን ሞት የኔ ሞት ማለት ይሄ ነው መንፈሳዊነት። ንጉሱና ሐማ ሳያውቁት የሚያበላቸው እጅ ላይ ሞት ፈርደዋል። ወገኖቼ ሰዎች ሁል ጊዜ ጥፋትን የሚሰሩት ባለማወቅ፣ በማወቅ ብቻ አይደለም፣ ባለማወቅም ነው። ንጉሱ ባለማወቅ ነው ይሄን ያደረገው።
ሐማም አስቴርን ይነካል የሚል ሐሳብ የለው። ሰዎች የሚበድሉት፣ ሰዎች የሚያጠፉት ሁል ጊዜ በጥመት ብቻ አይደለም፣ ባለማወቅም ነው። የአስቴር ልመናዋ ምንድን ነው? ነፍሴን ምርኮ አድርገህ ስጠኝ፣ ነፍሴ ሞት ተፈርዶባታል፣ የገዛ ነፍሴን ምርኮ አድርገህ ስጠኝ ነው። በራሴ ላይ ማዘዝ አልችልም። በህይወቴ ላይ እነ ሐማ እያዘዙ ነው ያሉት። ስለዚህ በራሴ ላይ የበላይ አድርገኝ ነው። እኛም ብንሆን ዛሬ በእግዚአብሔር ፊት ብንቆም ከዚህ የበለጠ ልመና መለመን አንችልም። ከራሴ አድነኝ፣ ከምኞቴ አድነኝ፣ ስጋዬን እንዳሸንፍ ዓለምን እንድንቅ እርዳኝ፣ በምኞቴ ላይ የበላይ አድርገኝ ብለን ከመጸለይ ውጭ ምን ልንለምን እንችላለን? ይሄ ነገር የልመና በኩር ነው። ይሄ ነገር የልመና ትልቁ ነው። አስቴር ሕይወቴን ላድናት አልችልም አለች። ሕዝቤን በመሻቴ ይሰጠኝ አለች። ኃይል የለኝም፣ ኃይሌ መፈለግ ብቻ ነው። ኃይል የለኝም፣ ኃይሌ ምንድነው? መፈለግ ብቻ ነው። ስለዚህ ንጉስ ለመሻቴ ኃይል ይስጠው አለች። ዛሬም ወገኖቼ ኃጢአትን በሚመለከት፣ ዓለምን ድል መንሳት በሚመለከት እኛ ያለን መሻት ብቻ ነው። ኃይል ግን የእግዚአብሔር ነው። መሻታችን ግን ኃይል ያገኛል ከለመንን። ሕዝቤ ይሰጠኝ አለች። በጸሎት ምጥ፣ በልመና ምጥ ሕዝቤ ልውለደው እያለች ነው። ይሄ የአስቴር ምጥ ነበረ። የአስቴር ልመናዋ አጭር ቢሆንም ሁሉን ይጠቀልላል። አስቴር ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ አለች። ልመናዋ አጭር ነው፣ ግን ልመናዋ ሕይወት ነው። ብዙ ብርና ወርቅን ብዙ ስልጣንና ማዕረግን ከንጉሱ አልለመነችም። ከንጉሱ የለመነችው ምንድነው ስንል ሕይወትን ነው። የራሷን ሕይወት ብቻ አይደለም፣ የሕዝቧንም ሕይወት ነው የለመነችው። ወገኖቼ ከማያልፈው ከእግዚአብሔር ፊት የሚያልፍ ልመና ብቻ መለመን የለብንም። በዘላለማዊ አምላክ ፊት ቆመን ጊዜያዊ ነገር ብቻ፣ በሕይወት አምላክ ፊት ቆመን ጠፊ ነገር ብቻ መለመን የለብንም። የሕይወት አምላክ ሕይወት ሲለመን ደስ ይለዋል። በመጽሐፍ ቅዱስ ላይ አጫጭር ልመናዎች ግን ብርቱ የሆኑ ልመናዎች አሉ። ከነዚያ ሁሉ በመጀመሪያ ረድፍ ላይ የምናስቀምጠው ልመና ምን አይነት ልመና ነው ስንል ማረኝ የሚለው ልመና ነው። ማረኝ ሶስት ቃል ነው። ማረኝ አጭር ቃል ነው። ማረኝ ግን ከልመናዎች ሁሉ በላይ ነው። የልመናዎች ሁሉ አክሊል ነው። የልመናዎች ሁሉ ጌጥ ነው። የልመናዎች ሁሉ ጉልላት ነው። ማረኝ። እግዚአብሔር ከማረን ምን ይቀርብናል? እግዚአብሔር ከማረን የምናጣው ጸጋ የቱ ነው? ማረኝ ስንል ኃጢአታችንን እናምናለን። እሱም ብቻ አይደለም የምናምነው፣ የእግዚአብሔርን መሐሪነት እናምናለን። ማረኝ ትልቅ ልመና ነው። ማረኝ ትልቅ የንስሐ ጸሎት ነው። አስቴር ልመናዋ አጭር ነበረ፣ ግን ሁሉን የሚጠቀልል ልመና ነበረ። በመጽሐፍ ቅዱስ ላይ አጭር የሆኑ ልመናዎች አሉ፣ ግን ሁሉን የሚጠቀልሉ ልመናዎች ናቸው። ማረኝ ብቻ አይደለም፣ አሻግረኝ የሚል ልመና። እዛ ማዶ ያለውን በረከት ለማግኘት እዚህ ጋር ግን ሸለቆ አለ።
ከመሃል ባህር አለ፣ ቅርብ ነው፣ በረከቱ ይታየናል፣ የምንሻው ይታየናል። ግን ከመካከል ላይ ያቋረጠ አደጋ አለ። ጎርፍ ሊሆን ይችላል፣ ፈሳሽ ሊሆን ይችላል፣ ሸለቆ ሊሆን ይችላል። እግዚአብሔር ግን ያሻግራል። ሸለቆን ገጥሞ የሚያሻግር ሕያው ድልድይ እግዚአብሔር ነው። አሻግረኝ ትልቅ ልመና ነው። አድነኝ፣ ይሄም ትልቅ ልመና ነው፣ ግን አጭር ልመና ነው። አስበኝ የሚል ልመናን በመጽሐፍ ቅዱስ ላይ እናገኛለን። አስበኝ፣ ሰዎች እንዲያስቡን እንፈልጋለን። እኛ ብቻ አይደለንም። እነ ዮሴፍን የመሳሰሉ ትልልቅ የእግዚአብሔር ሰዎች ባለስልጣኖችን አትርሱኝ ብለዋል፣ ግን ረስተዋቸዋል። መልካም ያደረግንላቸውም፣ መልካም የተናገርንላቸውም፣ ራእይ ያየንላቸውም፣ ራእይ የተረጎምንላቸውም ሰዎች ይረሱናል። እግዚአብሔር ግን አይረሳም። ስለዚህ አስበኝ ሊባል የሚገባው ማን ነው? እግዚአብሔር ነው። እግዚአብሔር ነው። እየኝ፣ ይሄም አጭር ልመና ነው። አቤት የሚል ልመና፣ አቤት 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 ይላሉ ብዙ ሰዎች። አቤቱታ፣ አቤት አቤት፣ የኔ ይግባኝ ሰሚ አንተ ነህ ማለታቸው ሊሆን ይችላል። አቤት የእግዚአብሔር ክቡር ስሙ ነው፣ ግን አጭር ነው። ግን በውስጡ ብዙ ልመና ያዘለ ነው። አስቴር ልመናዋ አጭር ነበረ፣ ግን የለመነችው ሕይወትን በመሆኑ የሚናቅ ልመና አልነበረም። በቁጥር 4 ላይ እንደዚህ አለች። መጽሐፈ አስቴር ምዕራፍ 7 ቁጥር 4 ላይ እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሽጠናልና ባሪያዎች ልንሆን ተሽጠን እንደሆነ ዝም ባልሁ ነበረ። የሆነ ሆኖ ጠላቱ የንጉሱን ጉዳት ለማቅናት ባልቻለም ነበር አለች። ለመጥፋት፣ ለመገደል፣ ለመደምሰስ ተሽጠናል። መጥፋት መበታተን ነው። አይሁዳውያን በዓለም ሁሉ ተበትነዋል። መገደልን ስናይ ደግሞ ሕይወት የለም እንጂ ሬሳው ይታያል። መደምሰስን ስናይ ግን ሬሳው እንኳን የማይገኝበት ነው። የሟቹ አድራሻ የቀብር ስፍራው ጨርሶ የማይታወቅበት ነው። በመበተን ላይ መገደል፣ በመገደል ላይ መደምሰስ ተፈርዶብናል አለች። የመከራዋን ክብደት ለማን ነገረች? ለንጉሱ ነገረች። እኛም እንደዚህ መናገር እንችላለን። ከአስቴር ጋር ያለን ልዩነት ምንድነው ስንል ለማን እንደምንናገር አለማወቃችን ነው። እሷ ለሚፈታው ተናገረች፣ እሷ ለሚመልሰው ተናገረች። እኛ ግን ለአየሩ እንናገራለን። ላቆሰለን ሰይጣን መልሰን እንናገራለን። ስናጉረመርም እሱ ደስ ነው የሚለው። ህዝቤ አለች። ህዝቤ፣ የወጣሁበት ህዝቤ ማለቷ ነው። ሰው የሚባለው ፍጡር ወደኋላ ዞር ብሎ የሚያይ ነው። ግኝቱን የት መጡን የሚያይ ነው። ወደኋላ መለስ ብላ የኋላዋን የማታይ ማነች ስንል እፉኝት ብቻ ናት፣ የወጣችበትን የማታይ። እኛ ሰዎች ነን፣ እባብ አይደለንም። ስለዚህ የወጣንበትን ህዝብ የወጣንበትን ወገን ልናይና ልንማልድለት ይገባናል። እኔና ህዝቤ ተሽጠናል አለች። የተሸጠ በራሱ አያዝም። የሚሸጥ ነገር ሁልጊዜ የሻጩና የገዢው ፈቃድ መፈጸሚያ ነው። በራሳችን ማዘዝ የማንችል ነፃነት የሌለን ሻጭና ገዢ ያሻቸውን የሚፈጽሙብን ተንቀሳቃሽ ንብረቶች ነን። ጳውሎስ ልክ እንደዚህ ብሎ ለእግዚአብሔር ጮኋል። ለስጋ የተሸጥኩኝ ነኝ ብሏል።
መልካም ነገርን ማድረግ እፈልጋለሁ ግን አልችልም። ስለዚህ እኔ ነፃ ሰው አይደለሁኝም። እንደማስበው የማልኖር ከሆነ እኔ ነፃ ሰው አይደለሁኝም እያለ ልክ እንደዚህ ለምኖ ነበር። አስቴርም በመከራ ላይ መከራ፣ በባርነት ላይ ሞት ተፈርዶብናል አለች። በመቀጠል የተናገረችው ግን የሚያሳዝን ነው። ባርነቱን ይሁን ብለን ተቀብለናል የሚል ይመስላል። ሞቱን ግን ዝም አንልም። ባርነቱን ተቀብያለሁ፣ ሞቱን ግን አልታገሰውም አለች። የወገኔን ሞት በዓይኔ አላይም ማለቷ ነው። እንዴት ደስ ይላል! እንደዚህ ለማለት ወገኖቼ እግዚአብሔር በልባችን ውስጥ ሊነግስ ያስፈልገዋል። ሁሉ ሰው የራሱ ነገር ነው የሚያስጨንቀው። ስለማያውቁን ከነርሱ ጋር ምንም ያሳለፍነው ታሪክ ስለሌለን ሰዎች ማሰብ፣ መጸለይ፣ መማለድ የክርስቶስ ልብ ያስፈልገናል። እንዲህ ለማድረግ የተናገረችው ንግግር አስደንጋጭ ነው። የሆነ ሆኖ ጠላቱ የንጉሱን ጉዳት ለማቅናት ባልቻለም ነበር አለች። ጠላት ያለችው ማንን ነው? ሐማን ነው። የኛ ሞት የንጉሱ ሕይወት አይደለም። ያለ ምክንያት ሞት ተፈርዶብናል። በንጉስ አዋጅ የሚገደል ለንጉስ አስጊ የሆነ ህዝብ ነው። እኛ ንጉስን አልተቃወምንም። እኛ በመሞታችን የንጉሱ ዙፋን አይጸናም። ስለዚህ አለ ምክንያት ስንሞት እንዴት ዝም እላለሁ ማለቷ ነው። ንጉሱ ስንት ጉዳት ነበረው። ሐማ ግን በጉዳቱ በኩል አልቆመለትም። የንጉሱን እጆች ይዞ በደም እየነከረ ነው ያለው። የንጉሱን የዙፋን ዘመኑን እያሳነሰ ነው ያለው። ሐማ በሚያስፈልግበት ቦታ አልተገኘም። የማስፈልገው ምኑ ጋ ነው አላለም። ወገኖቼ እኛም የማስፈልገው ምኑ ጋ ነው ማለት ካልቻልን እንደ ሐማ ነው የምንሆነው። ለዚህ ነው ጌታ ኢየሱስ ክርስቶስ በማቴዎስ 8:22 ላይ አባቴን እቀብር ዘንድ ፍቀድልኝ ላለው ሰው የሰጠው ምላሽ ምንድነው? ሙታናቸውን እንዲቀብሩ ሙታንን ተዋቸው ነው ያለው። አንተ ግን እኔን ተከተለኝ። እዛ ጋ የቀብር ስነ ስርዓት የሚያስፈልገው የተጋደመ አንድ ሙት አለ። የተጋደመውን የሚቀብሩ ደግሞ የቆሙ ሙታኖች ደግሞ አሉ። አንደኛው እንደዚህ የተዘረጋ ነው፣ አንደኛው እንደዚህ ወደ ላይ የቆመ ነው። የአቅጣጫ ጉዳይ ነው እንጂ ሁሉም ሙታን ናቸው። ሙታናቸውን እንዲቀብሩ ሙታንን ተዋቸው። አንተ ብትሄድ አባት አይነሳም፣ ባትከተለኝ ግን የወንጌል ተልእኮ ይደናቀፋል። ከአንተ ይልቅ እነርሱ ሬሳ በምን ሰዓት መነሳት እንዳለበት፣ በምን ሰዓት ግብዓተ መሬት መፈጸም እንዳለበት፣ የቱ ጋር ደረት መመታት እንዳለበት፣ የቱ ጋር ስርዓት መፈጸም እንዳለበት ካንተ የተሻለ ያውቃሉ። አንተ ብትሄድ ምንም አስተዋጽኦ በማታደርግበት ስፍራ እድሜህን አታባክን፣ ይልቁንም እኔን ተከተለኝ ነው። ብዙ ጊዜ እድሜያችንን ጊዜያችንን የምንጨርሰው በማናስፈልግበት ቦታ ነው። እኛ ተገኘንም አልተገኘንም ምንም ለውጥ በማናመጣበት ስፍራ ላይ ጊዜያችንን እንዳናባክን፣ ጌታን ከመከተል ወደ ኋላ እንዳንል መጠንቀቅ ይገባናል። ሐማ በሚያስፈልግበት በንጉሱ ክፍተት በኩል አልቆመም። በሚያስፈልግበት በንጉሱ ክፍተት በኩል መቆም ስላልቻለ በወንጀል ክፍተት በኩል ቆመ። ትክክለኛውን ነገር ካልሰራን ወገኖቼ ጊዜ በባዶ አይሸኝም። ትክክል ያልሆነውን እንሰራለን። በጊዜያችን ትክክለኛውን ነገር መስራት ካልቻልን ትክክል ያልሆነውን ነገር በጊዜ ውስጥ እንሰራለን። ጊዜ እንደዚሁ አያልፍማ። ሐማ ማሰብ ያቃተው ነገር ነበረ።
እነኚህ ህዝቦች እኔን ቢጠሉኝ እንኳ ለንጉሱ ግን ወዳጅ ናቸው። ስለዚህ እኔን ይጥሉኝ፣ ንጉሱን ከወደዱ ይኑሩ አላለም። የሀገራችን የኢትዮጵያን ታሪኮች ስንመለከት ነገስታቶች አንድ እኔን ጠላ ብሎ ስንት ምሁራን አጥፍተዋል። እኔን ነው የጠላው፣ ኢትዮጵያን አልጠላትም። እኔን ነው የበደለው፣ ኢትዮጵያን ግን አልበደላትም ማለት አልቻሉም። አንዳንድ ጊዜ ወገኖቼ ብዙሃኑን ካልበደሉ እኛን ብቻ በመበደላቸው ልናልፋቸው የሚገባቸው ሰዎች አሉ። ከኛ ጋር ባላቸው ግንኙነት ብቻ ሳይሆን ከብዙሃኑ ጋር ባለው ግንኙነታቸው ልንመዝናቸው ይገባል። ቁጥር 5 ላይ ንጉሱ አርጤክስስ ንግስቲቱን አስቴርን ይህን ያደርግ ዘንድ በልቡ የደፈረ ማን ነው? እርሱስ ወዴት ነው ብሎ ተናገረ። ማን ነው? አሁን መፈለግ ጀመረ። ዙሪያውን ማየት ጀመረ። ንጉሱ እስካሁን ዙሪያውን አላየም። ለምን ይመስላችኋል? በሌላው ላይ ክፉ የሚያደርግ ሰው በእኔ ላይ ላለማድረጉ ዋስትና የለኝም ማን ነው ማለቱ ነው። ሌላውን የሚያማ ሰው እናንተን ላለማማቱ ምንድነው መረጃችሁ? ሌላውን የሚገድል ሰው እኔን አይገለኝም ብላችሁ ምንድነው ዋስትናችሁ? ሰው የሚለካው በሰው ነው። ማን ነው አለ። ሰዎች እዚያ ጋር ለሰዎች መልካም እንዲሆኑ ስንነግራቸው ለእኛ መልካም እንዲሆኑ በተዘዋዋሪ እየነገርናቸው ነው፣ እያሰናዳናቸው ነው። ለሌላው ክፉ የሆነ ሰው ለእኛ መልካም መሆን አይችልም። ማን ነው አለ። አጠገቡን ያለው ግን አያውቀውም። በንጉሱ አካል በአስቴር ላይ ሞትን የሚያውጅባት፣ ንጉሱን ሰው የሚያሳጣው ወዳጅ መሳይ ማን ነው? ሃማ ነው። ወገኖች አጠገባችን ሆኖ ከእግዚአብሔር የሚለየን፣ አጠገባችን ሆኖ ከወዳጆቻችን የሚለየን ማን ነው? የገዛ ስጋችን እኮ ነው። ያልተገራው ተፈጥሯችን እኮ ነው። የሚበድለው ማንነታችን ነው። ሌላ አይደለም የሚበድለን፣ ጠባያችን ነው የሚበድለን። ብዙ ጊዜ በሰዎች ላይ የምናሳብበው ራሳችንን ላለማየት ፍላጎት ስላለን ነው። እኛ የሰራነውን ክፉ ነገር እገሌ ያደረገው ነው የምንለው። እኛ ያልሰራነውን መልካም ነገር ደግሞ እኔ ያደረኩት እንላለን። ራሳችንን ለማየት ፈቃደኞች አይደለንም። ማን ነው አለ። ስቶ ያሳተኝ ማን ነው አለ። ሔዋን እንደዚህ ማለት ብትችል ኖሮ ለዓለም መከራ ባልመጣ ነበር። የሳተው ምን አደረጋት? አሳታት። በዚህ ጊዜ ንግስቲቱ ተናገረች። አስቴርም ያ ጠላትና ባላጋራ ሰው ክፉ ሃማ ነው አለች። ጠላትና ባላጋራ፣ ጠላትና ባላጋራ በሚል ማን ተጠርቷል? ሰይጣን ተጠርቷል። በማቴዎስ 12:39 ላይ በስንዴው እርሻ ላይ እንክርዳድ የሚዘራው እሱ ምን ተባለ? ጠላት ተባለ። በጥሩ ፍቅር ላይ ሐሜትን የሚዘራ፣ በጥሩ ፍቅር ላይ ጠብን የሚዘራ፣ በቤተ ክርስቲያን ህብረት ላይ መከፋፈልን የሚዘራ ጠላት አለ። በስንዴው እርሻ ላይ ምን የሚዘራ? አረም፣ እንክርዳድ የሚዘራ ባላጋራ ደግሞ ተባለ። በአንደኛ ጴጥሮስ 5:8 ላይ የኛ ጠላት የኛ ባላጋራ ማን ነው ስንል ሰይጣን ነው፣ ሰይጣን ነው። ሃማ ደነገጠ። የሃማ ድፍረቱ ስራዬ አልታወቀም፣ ክፋቴ አልታወቀም የሚለው ነገር ነው። መቼም ክፉ ነገር ወገኖች በጨለማ ነው የሚሰራው። ሌቦች በጨለማ ይገድላሉ፣ አመንዝሮች በጨለማ ያመነዝራሉ። ውሸትም ጨለማ ነው፣ ክፋትም ጨለማ ነው። የክፉ ሰው መንግስቱ በጨለማ ውስጥ ነው። ብርሃን ሲመጣ ይፈራል።
በጨለማ የሚደፍሩ ወንጀለኞች ብርሃን ሲመጣ ይፈራሉ። ሰይጣን ወገኖች ወንጀለኛ ነው፣ ሌባ ነው። መቼ ነው የሚፈራው? ስንነቃበት ይፈራል። መጽሐፉ ሐሳቡን አንስተውምና ይላል። ሰይጣን ሐሳቡን ስንደርስበት የዚያን ጊዜ ይደነግጣል፣ የዚያን ጊዜ ይፈራል። በዚህ ጊዜ ንጉሱ የሃማን ስም ሲሰማ ተበሳጭቶ ወደ አትክልቱ ስፍራ ወጣ። ሃማ ግን ደንግጦ ንግስቲቱ እግር ላይ ወደቀ። ንግስቲቱ ወደ አልጋዋ ሄደች። አልጋዋ ላይ ወድቆ መለመን ጀመረ። ልብ አድርጎ አሁንም ሃማ ንስሐ አልገባም፣ አልተጸጸተም። ሃማ ግን መኖርን ነው የፈለገው። ዛሬ ሰዎች እኮ ታመው ንስሐ መግባት አይፈልጉም፣ ግን መኖርን ይፈልጋሉ። ሃማ ጸጸት አልነበረውም። ሰይጣንም ልክ እንደዚሁ አይጸጸትም። ለመናት። ልብ አድርጎ ወገኖቼ፣ ሞትን ካወጀባት ሴት ነው ህይወትን እየለመነ ያለው። አገኘ እንዴ? አላገኘም። ምክንያቱም ካጠፋነው ትውልድ ልማት አናገኝማ። ዛሬ መልካም ነገርን የምንናፍቀው ካጠፋነው ትውልድ ነው፣ ካበላሸነው ትውልድ ነው። ግን ልናገኝ አንችልም። ንጉሱም ከቤቱ አትክልት ወደ ወይን ጠጁ ግብዣ ስፍራ ተመለሰ። ሐማም አስቴር ባለችበት አልጋ ላይ ወድቆ ነበረ። ንጉሱም ደግሞ በቤቴ በእኔ ፊት ንግስቲቱን ይጋፋታልን አለ። ይህም ቃል ከንጉሱ አፍ በወጣ ጊዜ የሐማን ፊት ሸፈኑት። አስደናቂ ነው። ልመናው እንደምን ተቆጠረበት? እንደ አስጸያፊ ነገር ተቆጠረበት። ምክንያቱም የተሰጠውን ዘመን አልተጠቀመበትም። ዘመናችን ካለፈ በኋላ ወገኖች ልመናችን እንኳን አስጸያፊ ነው የሚሆነው። ንጉሱ ይሄንን ቃል ሲናገር የሐማን ፊቱን ሸፈኑት። ሐማ የሞተው ይሄን ጊዜ ነው፣ የንጉሱን ፊት እንዳይ በተከለከለ ጊዜ። ሌላው ሁሉ የቀብር አፈጻጸም ጉዳይ ነው። ሐማ የሞተው ግን ንጉሱን እንዳይ ፊቱን የተጋረደ ጊዜ ነው። ወገኖች እኛም የሞትነው እግዚአብሔርን እንዳናይ በተጋረድን ጊዜ ነው። በዚህ ጊዜ ባሮቹ አንድ ሐሳብ አቀረቡ። የሐማ ፊቱ እንደተሸፈነ በንጉሱም ፊት ካሉት ጃንደረቦች አንዱ ሃርቦና እነሆ ሐማ ለንጉሱ በጎ ለተናገረው ለመርዶክዮስ ያሰራው እርዝመቱ 50 ክንድ የሆነው ግንድ በሐማ ቤት ተተክሏል አለ። ንጉሱም በእርሱ ላይ ስቀሉት አለ። ሐማንም ለመርዶክዮስ ባዘጋጀው ግንድ ላይ ሰቀሉት። በዚያን ጊዜ የንጉሱ ቁጣ በረደ። እነኚህ ጃንደረቦች ሐሳብ ባይምሯቸው የሚያስቡት ነገር ነበር። መልካም ስላደረገ መርዶክዮስ ለምን ይሞታል የሚል ጥያቄ ነበራቸው። መርዶክዮስ በሁሉም አይምሮ ምን ነበረ? ጥያቄ ነበረ። ወገኖቼ መልካም ሰው ኖሮ አይደለም ሞቶም ያጠያይቃል። ጥያቄ ነው በቃ። መልካም ስንሆን ለመልካሞቹም ለክፉዎቹም ጥያቄ ነው የምንሆነው። እሱ መልካም ነው፣ እኔ መልካም ነኝ እንላለን፣ እንድንል ያደርጉናል። መልካም ሰዎች ሁሉ ጥያቄ ናቸው። ክፉ ሰዎች መልካም ሰዎችን የሚያጠፉት ለምንድን ነው? እነሱም ባዩ ቁጥር ህሊና እንዳይጠይቃቸው ነው። ወገኖች መርዶክዮስ ይህን ሁሉ ጉድ ግን አያውቅም። መስቀል ሲጠረብበት አያውቅም። ንጉሱ ሲፈርድለት አያውቅም። ሞት ሲያልፍለት አያውቅም። ግን እየዳነ ነው። ወገኖቼ ሳናውቅ እግዚአብሔር ብዙ ጊዜ አድኖናል። እያንዳንዱ ሰዓት አደጋ አለው። እኛ በህይወታችን ከሚሊዮን አንዱን ነው በአይናችን ስናይ እንዴ ተሻገርኩት አስመለጠኝ እንላለን። እግዚአብሔር ሁሉንም ፈተናዎች ሁሉንም መሰናክሎች ቢያሳየን ከቤታችን ለመውጣት ካልጋችን ለመነሳት በፈራን ነበር። እግዚአብሔር ራሱ እንዳዳነን የሚያውቀው ብዙ ነገር አለው። እኛ ሲሴርብንም አናቅም፣ መስቀል ሲጠረብብንም አናቅም፣ እንደዳንም አናውቅም። እንዳዳነን ግን እግዚአብሔር ያውቃል። ሐማ ለመርዶክዮስ በጠረበው እንጨት ላይ ማን ተሰቀለ? ራሱ ተሰቀለ። የራሱን ፍርድ በአንደበቱ ቆረጠ።
የራሱን ፍርድ ራሱ አመቻቸ። ክፉዎች ሁልጊዜም ለመልካሞች በቆፈሩት ጉድጓድ ይወድቃሉ። ከጥንት ጀምሮ ክፉ ሰዎች ነበሩ። አወዳደቃቸው ግን የኋሊት ነው። እግዚአብሔር ነገርን ሁሉ እየገለበጠባቸው ያሳፍራቸዋል። የሃማ ሐሳቡ ምን ነበረ? የሃማ ሐሳቡ የንግስቲቱ ምሳ ግብዣ ላይ ከመገኘቱ በፊት ጠዋት መርዶኪዮስን ለመስቀል ነበረ። ካሰበው ውጭ ሆነና ለመርዶኪዮስ አንጋች ሆነ፣ አሽከር ሆነለት። አሁንም እሱን እገላለሁ ብሎ ሲያስብ ምሳው ግብዣ ላይ ምሳውን ሳያጣጥም በመርዶኪዮስ እንጨት ላይ ተሰቀለ። በዛ ጀንበሯ ሳትጠልቅ ወገኖቼ መርዶኪዮስ ተሾመ፣ ሃማ ተሰቀለ። ቀኑ አጭር ነው፣ ግን ብዙ ስራ ተሰራበት። የዘመናት ተንኮል አበቃ፣ የዘመናት መልካምነት ተገለጠበት። ዘመን ያለቀ አትበሉ፣ ለእግዚአብሔር አያልቅበትም። እሱ በአንድ ቀን የሺህ ዓመት ታሪክ ይሰራል። የዘመን ብልሽትን በአንድ ቀን ያስተካክላል። አዎ ወገኖቼ፣ እግዚአብሔር እንዳንረሳ የሚፈልገው ነገር አለ። ክፉ ሰርተን መልካም እንዳንጠብቅ እግዚአብሔር ይፈልጋል። ምክንያቱም ሰው የዘራውን ነው የሚያጭደው። ክፉ ነገር ብቻ አይደለም፣ መልካም ነገርም ዘር ነው። ዘር ነው። መልካም ዘርተንም መልካም ነው የምናጭደው። የመልካምነት ዋጋው አይጠፋም። ብዙ ጊዜ ክፎች ሲለመልሙ መልካሞች ሲጎሳቆሉ እናይና ተስፋ እንቆርጣለን። ግን ወገኖቼ የመልካም ነገር ድሏ የማታ ማታ ነው። ከጠዋት ድል የማታ ድል ይሻላል። ክፎች ለጊዜው በጠዋቱ ደስ ይላቸዋል፣ ያሸነፉ ይመስላሉ፣ መጨረሻቸው ግን ጨለማ ነው። መዋሉን የትም እንውላለን፣ የሚጨንቀው እኮ አዳሩ ነው። ምሽት ያስጨንቃል። የት ልደር ያሰኛል። የትም ይዋላል፣ የትም ግን አይታደርም። ስለዚህ ወገኖቼ የማታ እንጀራችን ምንድነው ስንል በጎነት ነው፣ እግዚአብሔርን መፍራት ነው። ይሄን እንዳንረሳ እግዚአብሔር ይፈልጋል። የአባቶቻቸውን ዕዳ የሚከፍሉ ልጆች አሉ። ክፉ ስናደርግ ራሳችንን ብቻ አይደለም ትውልዳችንን እንበድላለን። አባቴ ይሄንን ውለታ ውሎልኛል ተብሎ ደግሞ የሚሸለሙ ሰዎች አሉ፣ የሚካሱ ሰዎች አሉ። መልካም ስናደርግ ትውልዳችንን እንጠቅማለን። እግዚአብሔር እንዳንረሳ የፈለገው ነገር ነው። ዛሬ የሰው ልጆች በብልሃት ለመኖር እያሰቡ ነው ያሉት፣ በተንኮል ብልሃት። ከተንኮል ብልሃት የእምነት ሞኝነት ይሻላል። ብዙ ቆንጆች፣ ብዙ ብልጦች፣ ብዙ አገባብና አወጣጥ ይችሉ የነበሩ ዛሬ በህይወት የሉም ወገኖቼ። ብልሃታቸው ሞት ፊት መቆም አልቻለም። ሞትን ማምለጥ አልቻለም። ድህነትን አምልጠው ይሆናል፣ ሞትን አላመለጡም። የሰነበቱት ግን ሞኞች የተባሉት ናቸው። ወገኖቼ የሰው ፍርድ ባያቸው የእግዚአብሔር ፍርድ ያያቸዋል ክፉዎችን። ጉቦ የበሉ ዳኞች በነፃ ቢለቋቸው ጉቦ የማይበላው ጌታ በነፃ ይለቃቸው። እግዚአብሔር አለ ለክፉ ስራ ክፉ ምላሽ የሚሰጥ፣ ለበጎ ስራ በጎ ዋጋ የሚከፍል እግዚአብሔር በዙፋኑ አለ። እግዚአብሔር በሰማይ የተቀመጠው እንደዚሁ አይደለም፣ ለጌጥ እንዳይመስላችሁ ሊፈርድ ነው። የኢትዮጵያ መንግስት የሚፈልጋቸው ወንጀለኞች ድንበር ሲሻገሩ ያመልጣሉ። እግዚአብሔር የሚፈልገው ወንጀለኛ ግን የሚያመልጠው በንስሐ እንጂ ድንበር ቢሻገር እግዚአብሔር ይይዘዋል። እንኳን ድንበር ተሻግሮ አይደለም ሞቶም በነፍሱ ይጠይቀዋል እግዚአብሔር። እስር ቤቶች ሁሉ ሬሳን እኮ ይፈታሉ።
ከዛ በኋላ ተከታትለው ማስፈጸም አይችሉም። እግዚአብሔር ግን በስጋም በነፍስም የሚቀጣ ነው። መፍራት ይህንን ጌታ ነው። ይህንን እንዳንረሳ እግዚአብሔር ይርዳን። ጸጋውን ምሕረቱን ያብዛልን። አሜን።